አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ደህና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ መጥተናል part 4 ሰላራሳኪ ላይክ አመለጠኝ ማለት ነው። ክፍል 4 መጥተናል ማለት ነው። ሳዲና ወል ዛሬ ምን አደረጉ? ኧረ ዛሬ ደግሞ ይለያል እናቴ አረገኘ ኧረ አለ ሀገሬ ሰው እንዲወጣ ነው ውልቅ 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 እያደረጉት። እውነቴን ነው የምላችሁ። ሳዲና ወል ከአንድ ከሱ ጓደኛ ይሁን የሰው ወንድም ይሁን ግን የሰው ወንድም ነው የሚመስለው። ነገሩ ምን ወሎዮች ቆንጆ ናቸው ማሻአላ። መታ ነበር ማለት ነው። ሊያስታርቅ ይሁን ሊያጋጭ ይሁን አላውቅም። እንዲያው እኮ በአሁኑ ሰዓት አስታራቂ ጓደኛ የለም አባቴ የሚያጣላጅ ማለት ነው። እና ሳዲዬ ዛሬ ደግሞ ምን ነው ቀለሙን አበዛሽው ከንፈርሽ ላይ ሸጋዋ ረቀኝ አይሄድብሽም ማለት ነው። አይሄድብሽም። ትንሽ ቀነስ አድርጊው፣ ቀድሞ ሳያስፈልግም። ሁለተኛ ደግሞ አጅነቢ ወንድ ጋር እንደዚህ ምናምን ምናምን አያስፈልግም። ምናልባት ወንድምሽ ሊሆን ስለሚችል አልፌዋለሁ ማለት ነው። እኔ እኳ እንደዛ አልሽም። ምናልባት ወንድምሽ ሊሆን ይችላል። ያው ለቪዲዮ ድምቀት ተብሎ ሌላ እንደ ሌላ ተቆጥሮ ሊሆን ይችላል ብዬ ስለማስብ ማለት ነው። ምክንያቱም እኛ በስልክ ነው እና የምናያችሁ፣ ቪዲዮ ላይ ነው እና የምናያችሁ፣ የውስጣችሁን የሚያውቀው አንድ አላህ ነው እና ማለት ነው። እና ያው አጅነቢ ወንድ ከሆነ ሰላም ባቲ የተሻለ ነው ብዬ አስባለሁኝ። ነገር ግን የኛ ሰው ያው እዛው እዛው ነው። ምንም መዘያየራቸውን መጨባበጣቸውን አይተው ማለት ነው። እናማ እንዴ ወደድኳት አላለም እንዴ? እና ከወደድካትስ እንዴ ብትወዳትስ አይኖርህ ነው እንዴ የምትወዳት? ተው እንጂ አወል ረጋ ረጋ በል ማለት ነው። ኧረ በአላህ ተው እንጂ እንዴ ሳድን ማን ታስቀይማት ሚጣን ታሳድግበት ተው እንጂ ማለት ነው። እንዴ ምንሼ ነው ምንሼ ነው ማለት ነው። ሁለተኛ ደግሞ ጓደኛው ተብዬ ልታስታርቅ ከሆነ እንጂ ለወቀሳማ እዛው በስልክ ደውለህም ቢሆን ቡና ሻይ እያላችሁ ከካሜራ በስተጀርባ መውቀስ ትችላለህ። ዋናው ነገር ማስታረቅ ነው ማለት ነው። ለማስታረቅ ደግሞ ግዴታ ያችኛዋን መፍታት አለበት። በቃ ያችኛዋን ልጅ መፍታት አለበት። ሁለተኛ በቦክስ ብሎ ጥርሱን ሁለተኛ ከሚያረግፉት ከሳዲ ጋር ከመጣላቱ ልጁ ከምትናፍቀው በፊት ያችን አዲስ መፍታት አለበት ማለት ነው። አዎ መሆን አለበት። እንዴ ምንሼ ምንሼ ነው ምንሼ ነው። ተው እንጂ በርቱ በርቱ። ግን ደግሞ ቀዝቀዝ ያለ ነው ቪዲዮዋችሁ፣ ቀዝቀዝ ያለ ነው። ሞቅ አድርጉት ማለት ነው። የሆነ ድብድብ ነገር መኖር አለበት፣ ቦክስ መኖር አለበት። ትንሽ የሆነ ነገር ማጨምሩበት። ዝም ብላችሁ እንደዚህ ቁጭ ብላችሁ ቡና አቅርባችሁ ከዛ መለያየት። ኧረ እኔ actor ነኝ፣ እዚሁ እኔ እየቀመምኩላችሁ ነው ማለት ነው። እዚሁ እኔ እቀመምላችኋለሁ። ከምሬ እኮ ነው። ቁጭ አላችሁ አሁን አወራችሁ፣ ከዛ ተነሳችሁ። ላ መሆን የለበትም። የሆነ ነገርማ መወራጨት ምናምን ነገር አለባችሁ ማለት ነው። የሆነ ነገር ሞቅ የሚያደርገው ነገር መፈለግ አለባችሁ። ካልሆነማ እንደዚህ ቅዝቅዝ ተው እንጂ ትኩስ እኳ ጠጥታችሁ እንዴ እንደዚህ ጣና ታጥናችሁ ዝም ብላችሁ ትሄዳላችሁ እንዴ? ትንሽ እንዲያው ሳዲ እኳ ብትሆንም እንዲያው ባያሽ ፖርሳ አንድ ጊዜ ቋ እንትና ማለት ነው አወልን። አዎ እኔማ ከመጣሁኝ ጭራሽ እንዴት አድርጌ እንዴት አድርጌ እንደምንሰራ እነግራችኋለሁ ማለት ነው። አረገኝ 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 ጉድ እኮ ነው አለ ያገሬ ሰው። እንደዚህ መጣችሁ ቡናችሁን ተገባበዛችሁ፣ ከዛ ተለያያችሁ። ኧረ እንደዚህማ አይሆንም። ቀለል አድርጋችሁ አይደለም፣ የሆነ ነገር ሞቅ ማለት አለበት። አንደኛችሁ ሞቅ ማለት አለባችሁ ማለት ነው። በቃ ቪዲዮ እንዲደምቅ ማለት ነው። እና ደግሞ prank ነው። እሺ prank ነው ሳድዬ፣ ሳድዬ prank ነው፣ prank ነው ማለት ነው። ዝም በይው አወልን ማለት ነው። ሊያስመስል እየፈለገ ነው እንግዲህ ፊቱን ቢያጨፋግግ ምን ቢል ባይስቅ ቢያኮፋትር ፊቱን ምናምን ምናምን ማን ያምናል አወል ማለት ነው። ሳዲን አትረብሽ። እና በቃ እንትን አትበል ማለት ነው። ተው ተው ማለት ነው። ወድጃታለሁ በቃ ከሳዲ አበልጥብህም እና ሳዲዬ ጋራ ውለድ ከበድ አርጅ ማለት ነው። እሺ ሰምተሃል? ሳዲን አታስከፋት፣ ሚጣን ተከባክባቸው አሳድጉ አሁን ማለት ነው። ደግሞ ክረምት ገና ሳያልቅ ምነው ትታት የምታድሮስ ነገር እንዴ ብቻዋን ተወኝማ እናቴ። ሆ ቤቱ ራሱ ዝም ብሎ ይቀዘቅዛል እንኳን እናንተ ከሌላችሁ። ስለዚህ አርፈ ተቀመጥ። እሺ ያችኛዋን ወደ እናቷ ቤት ነገ ደግሞ መጥቶ ማለት ነው ያ ፍቅረኛዋ መጥቶ ወንድሟ ነኝ ያለው ፍቅረኛዋ ሳይሆን አይቀርም በቦክስ ጥርስህን ነው የሚያረግፍህ ማለት ነው። ያ ከመሆኑ በፊት ያችን ልቀቅና ሳዲህ ጋራ ጭብድታ ወናቲ ተው ይሻልሃል ማለት ነው። እኔ ራሱ እየመከርኩህ ነው። እንኳን ሳዲ በኋላ ብትለምናት ብትለምናት አታገኛትም። ሰምተሃል? እሺ ሰምተሃል ማለት ነው። እኔ ማስተባበር አለብኝ ግዴታ لازم። ሴት ሲጎዳ አልወድም ማለት ነው። ወንድ ልጅ ቢያለቅስ ነው ደስ የሚለኝ እንጂ ሴትማ ስታለቅስ ማየት no more, no more፣ በቃ መቀጠል የለበትም። እና ሳዲዬ ደግሞ ቆፍጠን በይ፣ እንደዚህ ሲጠሩሽ ምናምን ማለት ነው። መፍትሄ የሌለው ወሬ ከሆነ እንደዚህ ወድጃት ነው ምናምን ሲልሽ በያሽ ፖርሳ አንድ ጊዜ ወስደሽ ራሱን ቋ ማድረግ አለብሽ ማለት ነው እንዲደምቅ። እንዴ ዝም ብላችሁ ቡናችሁን ተገባብዛችሁ ትለያያላችሁ። አረገኝ ተው እንጂ። እኔ ደግሞ እንደው ሊመርቅሽ መስሎኝ ማለት ነው። ጣኑ እንደዛ ውልቅ ውልቅ ሲል እንደው ቡና ዝም ብላችሁ የምትጠጡ ሳልመሰለኝም ነበረ። ሆርበ እንዴት አንቺ እንዴት እንዳስቀናችሁኝ አረገኝ። እና አቶ አወል ማለት ነው። አቶ አወል የሚጣባት ስነ ስርዓት የያዙ ማለት ነው። ሳዲን አታናድብን እንዴ! በቃ ሱስ ሆናችሁ ሲጠንከር በሉ እናንተ እኮ አውጡ ማለት ነው። ከወሎ ዩቱበሮች እናንተ ውጡ ማለት ነው። እናንተ ውጡ ሲወጡ ማለት ነው። በቃ ወሎ ውስጥ ካሉ ከሚባሉ ውስጥ ነበሩ ግን የሉም ማለት ነው። ስለዚህ እናንተ ወጡ። ወሎ ዩቱብ ለራሱ ሀይቅ ስቱዲዮ ያለው እሱም ልጅ ነበረ። በቃ ጠፍቷል ጠፍቷል በኔትወርኩ ምክንያት በዛው ደግሞ ሲ post ማላየቱም ነው። እናንተ ስትጠነክሩ በጣም ደስ ይላል ማለት ነው። በርቱ። እናንተ ደግሞ ተታኪ YouTuber አፍሩ ማለት ነው። ከዛ እንደዛ እያላችሁ አብራችሁ እየሰራችሁ ምናምን ምናምን እንደዚህ ማደግ ይቻላል ማለት ነው። መጠቃቀም ይቻላል። ለወንድም፣ ለእህት፣ ለጎረቤት መጠቃቀም ይቻላል። የሚከፍለው ሌላ ማሳየትና ማገዝ ነው በቃ ከእናንተ የሚጠበቀው። ዩቱበሮች እንግዲህ የቡታጅራ ዩቱበሮችን ምሳሌ ማድረግ እንችላለን። ለሚ ከዛም እያለች እያለች በቃ ራስ በራሳቸው የተገዳደፉ እዚህ ደረሱ። ይሄ በቃ መተሳሰብ ነው። ከምቀኝነት ወደ መተሳሰብ የዞረ ነው እና እንተሳሰብ እላለሁኝ። በርቱ ማለት ነው። የተሻለ ነገር ይዛችሁ ትመጣላችሁ። እንግዲህ ታርቃችሁ የምናያችሁ ተሸማግላችሁ ያችኛቱም ተፈታ ወደ እናቷ ቤት ሄዳ ማለት ነው። ሳድዬ ጋር ሆነ ማን ሜጣን እያጫወትክ ምናምን የምናያችሁ ቀን ቅርብ ይሆናል ማለት ነው። አው ቅርብ ይሆናል። እኛም በተስፋ እንጠብቃለን። ብቻ እናንተ ፋ ብትን እያላችሁ ልቀቁልን ማለት ነው። ግን የዛሬው ቀዝቃዛ ነው ማለት ነው። የትናንት ነው ይሻላል። ትንሽ ድብድብ አለበት እንዴ። የዛሬው እኮ ተገናኛችሁ ቡናችሁን ጥጥት ፍድ። ኧረ ሸ ነው ሸ ነው። እንደዚህም አይሆንም መሆን ያለበት ማለት ነው እንዴ። እንዲሁ አንድ ጊዜ ሳድዬ ምንድን ነው የሚያስለፈልፍ ብለሽ አንዴ በያሹ ፖርሳ አንዴ በፖርሳ ጥፊ ማቅለጥ ነበረብሽ። ከዛ ይሞቃል ማለት ነው እንዴ። ሰው እንጂ ድራማውንማ ሞቅ አድርጉት ማለት ነው እንዲቀጥል ከፈለጋችሁ እና በቃ እንጠብቃችኋለን ማለት ነው። ነገም ሌላ ነገር እና ሀገራችን ሰላም ያደርግልን። ሀገር ሰላም ሲሆን ነው እና እኛ እንደልባችን ምንሆን እንደልባችን የምንሰራው እና ሀገራችን ሰላም እኛም በያለንበት ሰላም ያደርገን። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ዱዓ እናድርግ፣ ጸሎት እናድርግ። ከምናየው ከምንሰማው ነገር ፈጣሪ ይጠብቀን። እምዬ ኢትዮጵያ ሰላምሽን ይመልስልን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Share፣ like፣ subscribe ያድርጉ። ሀሳቡን comment ላይ ያስቀምጡ።